ጸጉሩንም ተስተካከለ ምናምን በቃ ብቻ ቆንጆ ሆነናል። እኔም እሱም ማለት ነው። ውድ ቤተሰቦች፣ ከቤት ሲወጣ በቤት ልብስ ነበርኩኝ፣ ያው ቱታ ምናምን ለብሼ ነበር።
ሰላም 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 ሰላም! ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ አላችሁ? ዛሬ እንግዲህ መጥቻለሁ በማይጠገቡት፣ ታይቶ በማይጠገቡት፣ idea በማይጠፋባቸው ልዕልቶች በሀገሬ ልጆች መጥቻለሁ። በሩታዬና በአብርሽ። እስቲ ሩታና አብርሽን የምትወዱ like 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 እያረጋችሁ፣ አንዳንድ ተመልካቾች ሰሞኑን ሩታን ተናገርሻት ምናምን አመጣብሽ ወይ፣ አንቺ አብሾዋም አብሾች ተነሳብሽ ወይ ምናምን ብላችሁኛል። Like like, share, subscribe አድርጉ። ሰላም ውድና የተከበራችሁ የዘሙካ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ። ዛሬ እንግዲህ አጠር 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 አድርጌ ወሳኝ የሆኑ ንግግሮችን ለመናገር ነው የመጣሁት። ከካሜራ ጀርባ ነኝ፣ ዘሙካ ነኝ፣ ጥግረራ ላይ ነኝ፣ ልብስ እየተኮስኩ ነው በነገራችን ላይ። እና አላህ ይስጥር የመዳምዬ ልብስ እንዳላቃጥል ማለት ነው። እና አንዳንድ ልጆች አላችሁና አርፈሽ አትቀመጭም ወይ፣ አንቺም ብሎ ጎረቤት ደግሞ አብሾሽ መጣብሽ ወይ የምትሉኝ አላችሁ። እኔ ምንም አይነት አብሾ የለብኝም። በቃ ጥሩ ነገር ሲሰሩ እኔ እኮ የሀገሬ ልጆች እኮ ናቸው፣ ጎረቤቴ፣ ዘመዶቼ ይለወጡልኝ፣ ይደጉልኝ። እንዴት አባታቸው እንዳማረባቸው! ጉራጌ እኮ ቆንጆ እኮ ነው። እጁን ታጥቦ እኮ ነው የፈጠረን ጌታችን ማለት ነው። በዚህ አጋጣሚ እና እኔ ከሩታም ከአብርሽም ምንም አይነት ችግር የለብኝም። ትላንትና እኔ ሙስሊም እንደመሆኔ መጠን ረሙ እንደዛ እያሻሻት እንደዛ አይን አይን እየተያዩ እንትን ሲሉ እኔ ማስታወቂያ መሆኑን አላወቅኩም። ለካ ማስታወቂያ ነው የሚሰሩት ማለት ነው። እና አላወቅኩም። ይሄ ነገር ለምንድን ነው፣ ይሄ ጥሩ አይደለም ብዬ አስተያየት ሰጥቻለሁ አይደል እንዴ? እኔ ተከታታያቸው እስከሆንኩኝ ድረስ መጥፎ ነገር ሲሰሩ ይሄ እንደዚህ ነው ብላችሁ አስተያየት መስጠት ግድ ይላል አይደል እንዴ? እኔም ስህተት ስሰራ ስህተቴን ንገሩኝ፣ ጥሩ ነገር ስሰራ አበረታቱኝ። ይሄ እኮ አንድን ሰው አስተያየት የሚሰጣችሁን ሰው አትጥሉ። ገባችሁ አይደለም? እና ለዛ ነበረ። ዛሬ ደግሞ ሮሙ ያው የማስታወቂያ እየሰሩ እንደሆነ፣ እነሱም ደግሞ ለሰርግ እየተዘጋጁ እንደሆነ፣ ከዛ በኋላ ደግሞ ሩታ ደግሞ አብርሽ በሌለበት surprise ልታረገው ይሄ ለሰርጋችን ብላ መርጣ አምጥታ እንደገዛች ነው አሁን የተረዳሁት። ስለተረዳሁ ደግሞ አሁን በዚሁ አጋጣሚ ይቅርታ ጠይቄያለሁ ማለት ነው። ሌላው ደግሞ መልካም የተናገረችው ንግግር እኔ አልፎ አልፎ ነው እንጂ ብዙም አልከታተላትም። ግን የተለያየ ቦታ እነዚህ ድጋ የሆነ የሆነ ቦታ ሳያት ሰላም እንባባላለን። ገባችሁ? እና በጣም ብዙ ነገር የጎረቤት ልጅ ነኝ የምትሉ ምናምን ምናምን፣ በአብርሽና በሩታ ምሰሩ፣ በተንቢ ምሰሩ ምናምን strike ነው ምልከው ብዙ ነገር ዛትሻሉ። አንድ ሁለተኛ ደግሞ ሜላት ባልሽን ደብቂ፣ የመዳም ቅመሞች አይናቸው የሰው ባል ላይ ነው፣ ባልሽን እንዳይቀሙሻልሽ። ኸይር ኢንሻላ። የመዳም ቅመም ምን ነው? የመዳም ቅመም ስም ካላነሳችሁ ገንዘባችሁ በረካ አይሆንም። የእኛን ስም ካላነሳችሁ አይጣፍጥላችሁም። እኔ እኮ ግርም የምትሉኝ ነገር ማለት ነው። ቆይ ምንድነው የምትፈልጊው አንቺ? እያንዳንዳችን ባል አለን፣ የባል ችግር የለብንም። እነ ወንድ ብርቁ እነ ቁመሽ የቀረሽ ሰው ሁሉ እንዳንቺ ነው የሚመስለሽ ማለት ነው። አድርሱላት፣ like like አድርጉና ማለት ነው። እኔ አንድ ቀን መልካም ብዬ በእሷ ቪዲዮ ሰርቼ አላቅም። ሌላው ደግሞ በአብርሽና በሩታ የሚሰራ strike ነው ማስልከው። ኧረ እባክሽ እውነትሽን ነው እንዴ? የኛ የእንትን የ YouTube company የኛ ፈላጭ ቆራጭ አንቺ እንደው ብትልኪ ብትልኪ መዳም ከመዳም ኩሽና ተሸሽገው ቢታይልኝ ሰው ሀገር ስላሉ idea ስለሌላቸው ከመዳም ኩሽና ነጋ የመዳምን ዶሮ ነጋ የመዳምን ሩዝ የሚያሳዩት ነገር አጥተው እኮ ነው በእነዚህ ልጆች የሚሰሩት። ወደው እኮ አይደለም። ገባሽ አይደለ? ወደው አይደለም እኮ። የተንቢም አብርሽም ሁሉም በጣም የገነነ ነገር አትስሩ እንጂ በእኛ ሰርታችሁ ከተጠቀማችሁ ስሩ ብለውናል። አንቺ ታዲያ ማን ስለሆንሽ ነው ሞዴሳቸው ነኝ አልሽ? ምን ነው እኔ ልነጠፍላቸው ቄጤማ ልሁንላቸው አልሽ? ምን ነው እኔ በቃ ለነሱ ተቆርቋሪ ነኝ አልሽ? ምን ነው እኔ ለነሱ በቃ አለቅላቂያቸው ፈላጭ ቆራጫቸው ነኝ አልሽ? ማን ስለሆንሽ ነው አንቺ? ማን ስለሆንሽ እንዴ? አብርሽና ሩታ በዚህ አጋጣሚ የምሬን ነው፣ በእነሱ የማይሰራ ሰው የለም። የእነሱን thumbnail የማይጠቀም ሰው የለም። ግን አንድም ቀን strike ሲልኩ ወይም ደግሞ መጥፎ ነገር ሲሰሩ ወይም ዘርን ከዘር ሲያጋጩ ወይም ብሔርን ከብሔር ሲያጋጩ ወይም ሰውን ከሰው ሲያባሉ አይተናናቅም። አብርሽና ሩታ ማለት ነው። ገባችሁ አይደለ? በራሳቸው mood ነው ፈታ የሚሉት። አንቺ ግን ቋቋቲያም ሁልጊዜ ከ famous YouTube ጋር ቂጥቂጥ እየሄድሽ ልታወቅ ምትይ፣ ሁልጊዜ የሰው ባል ላይ የምትታከኪ ቁመሽ የቀረሽ አንቺ ነሽ እንጂ እኛ ልጅ ያለን ባል ያለን የተከበርን ሰው ነን። ገባሽ? ሚዲያ ላይ ወጥተን የምንቀልደውን ማየት የለብሽም። የሚዲያ act ሌላ ነው፣ የሚዲያ ገጸ ባህሪ ሌላ ነው፣ ከሚዲያ ጀርባ ሌላ ነው። ገባሽ አይደለ?
እኛ ወንድ ብርቃችን አይደለም። ይህ ወንድ ምናምን ምናምን የምዬን ወደ አብዬ የራስሽን ነው እንዴ ወደኛ የምታደርጊው ኮተት ማለት ነው። ስታስጠላ ስነ ስርዓትሽን ያዢ ማለት ነው። ዩቱባችን አንድ ነገር ቢሆን ከአንቺ ራስ አንወርድም ማለት ነው። ሰምተሻል። ማን ስለሆንሽ ነው አንቺ የምታስፈራሪው? አንቺ እኮ የተንቢ ስገባ እኮ እነ የተንቢ ቤት ነው እንደ ከዳማ እዛ ስራ ስትሰሪ ከየተንቢ ስርስር ስትይ ዩቱብሽ እንዲያድግልሽ የተንቢ ቂጥቂጥ ስትይ ለእሷ ቡና ስታፈይ የእሷ ቤት ሰራተኛ ሆነሽ ነበር የኖርሽው። ትረሻለሽ እንዲህ ይሄንን ከህይወት ህይወት የለሽ፣ ከቤት ቤት የለሽ፣ ዝም ብለሽ እንዶ መዘርጠጥ ይህ ተብታባ መጀመሪያ አፍሽን ፍቺ ማለት ነው። ሲቀጥል ደግሞ አብርሽና ሩታ smart ናቸው። በቃ ዋሹም ምንም አሉ እንኳን ዋሹ፣ በቃ እንኳን ዋሹ። ሌላው ደግሞ ሳልናገር ማላልፈው አንዳንድ እህቶች ብር ልከንላቸዋል ብራችንን ይመልሱ። ኧረ እባክሽ እውነትሽን ነው እንዴ? ለምን ላክሽ? እናትሽ እዛ ጋ 5 ብር ቡና እያረረባት ማን አስገድዶሽ ነው የላክሽው? በፖሊስ ተይዘሽ ተደብድበሽ ነው የላክሽው? ወደሽ ከገባሽ ቢረግጡሽ አይክፋሽ። ወዳችሁ የሰጣችሁትን ብር እና ታዲያ እኛ ምን አገባን? እኛን አማክራችሁ ነው የሰጣችሁት። ሚዲያ ላይ መጥታችሁ ያዙ ይልቀቁኝ። ቅናት ነው ምቀኝነት ነው ምንድን ነው? ሌላው ደግሞ ውሸት ነው ትዳራቸው ሿሿ ነው የምትሉ እንግዲህ ከዚህ በላይ እንግዲህ ራሳቸው ተሰቅሎ አያሳዩአችሁ እንደ ክርስቶስ እዴ። እኔ እኮ ምንም ቢሆን ገረፍ ገረፍ ማድረጋቸው እንዲስተካከሉልኝ ስህተት እንዳይሰሩ በጥሩነታቸው እንዲቀጥሉ ነው። እኔ አብርሽና ሩታ ሙቼ ነው የምወዳቸው። እንኳን ዋሹ በቃ አላችሁ አይደል እንዴ እናንተ ሰበር እያላችሁ ህዝብን የምትሰባብሩ አገራችሁን ይኸው በአንድ ግራ ቆማችሁት በጦርነት በምን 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 ተሰደዱ የሀገሮቻችሁ ሰው ድምፅ ሁኑ ለሀገራችሁ። እስቲ እስቲ ድምፅ ሁኑ በማያገባችሁ ገብታችሁ ከምታለቀልቁ ማለት ነው። እና አለቅላቂ። ሌላው ደግሞ የሀገር ልጅ ነኝ ተብዬ ለምትሉ አይ ጉራጌ እናታችን አንቺ ልትሰጭን አንቺ ልትወስጅብን ነዋ። አንቺ ለዛውም እነሞር ሰባት ቤት ጥርት ያልኩ ፉጋ ያልሆንኩ ወለባ ታውቂያለሽ፣ ወለባ ወለባ ገባሻል። ሌላው ደግሞ የተንቢ ምናምን ምናምን የተንቢ እኮ በእኔ ሰርታችሁ ካደጋችሁ ስሩ ብላለች። አንቺ ማን ስለሆንሽ ነው የነሱ ጠበቃ የሆንሹ? የማያልፍለት ድሃ ሀብታም ይጋብዛል። ምነው በቃ በግድ ልለጠፋልሽ? ምነው ጠበቃ ልሁናልሽ? እረፊ እረፊ እረፊ። ለመልካም አድርሱላት። ሌላው ደግሞ አብርሽና ሩታ እንግዲህ ወደ ገደለው ግቡ። ሰርጋችሁን ጨርሳችኋል። ቤተሰብ ሽምግልና አልቋል። ሁሉ ነገር ተፈቅዷል። ሽምግልና በእኛ እንግዲህ ኒካህ ማለት እንግዲህ ቤተሰብ ከፈቀደ ቀለበት ከታሰረ ከዛ ወደ ገደለው ነው የሚገባው። እንግዲህ አብራችሁ እየኖራችሁ ነው፣ ተጋቡ። የመጋቢያ ገንዘብ ደግሞ ይቸግራችኋል ብዬ አልልም። ምክንያቱም አላህ በረካ ያርግላችሁ። በዩቱብ ጥሩ ገቢ እያገኛችሁ ስለሆነ ስሩ። ማነው ሰርጋችሁን አፋጥኑት። በቃ ተጋቡ፣ ውለዱ፣ ክበሩ። ሀላስ በቃ የሚቃጠልም ይቃጠል። እንግዲህ ከሰርግ በኋላም ውሸት ነው የሚልም ይበል። እንግዲህ እኛ እኮ ግራ ገባን እኮ እኛ እኮ። እኔ አሁንም ቢሆን ደግሜ ደግሜ ያስረግጬ የምነግራችሁ ነገር ከሩታና ከአብርሽ ጋር ምንም ችግር የለብኝም። ምንም ችግር እንደውም የሰው ደስታ የሚያስደስታቸው ልጆች ናቸው። አንዳንድ አሉ ቅንቅናሞች ማለት ነው። እኔ እንትን ልበልላቸው፣ እኔ ልከክላቸው፣ እኔ ታዋቂ ልሁንላቸው የሚሉ አሉ። እንዴ አንዳንድ ሰዎች ደግሞ ዘምዘም ዝም ብላ ነው ደደደደ የምትይ ሬ የሀገሬ ልጆች እኮ ናቸው። የኔ ልዕልት እንዴት አባቷ እንደምታምር ደደደደ ቤሎም አምሮባታል። ሳም አዎ፣ አስተካክለ በደንብ በደንብ አዎ፣ ነካ ነካ አዎ፣ አቋሟን አዎ፣ በደንብ ይላት አዎ፣ አዎ። በቴሌቪዥንም እዛ ከጀርባ እየታየ ስለሆነ አቋምህን አስተካክል። አዎ፣ ልበስ ልበስ በቃ አዎ፣ ፈታ በሉ ፈታ ዘና በሉ። እኔ ስህተት ስትሰሩ ብቻ ነው እደጉልኝ፣ እደጉልኝ፣ ጥሩ ደረጃ ድረሱ፣ ከዚህ የተሻለ ውለዱ፣ ክበሩ። እኔ መጥፎ ነገር ስትሰሩ ብቻ ነው የምቃወመው። አሁን አንዳንድ ሰዎች የመዳም ቅመሞች አይን ጭፍን በጭፍን አሁን ጥሩም ሲሰሩ መጥፎም፣ እኔ እኮ እኛ የመዳም ቅመሞች እኮ ስንወድ እኮ ጥግ ድረስ ነው። ጥሩም ነገር ሲሰሩ ልክ ነው በይ፣ መጥፎም ነገር ሲሰሩ ልክ ነው በይ። እኔ ደግሞ አልፈጠረብኝም ፈጣሪ በቃ በቃ ተፈጥሮ አልችልበትም። በቃ እንደዚህ ማስመሰል አልችልም። ለምሳሌ መጥፎ ነገር ሰርተው ጥሩ ነው ማለት አልችልም፣ አልችልም። በቃ አልፈጠረብኝም እኔ። ስለዚህ እኔንም የምትወዱኝ የእኔ ተከታታዮች፣ ወዳጆች፣ አድናቂዎች ማለት ነው ስህተት ስሰራ ይሄ ስህተት ነው በሉኝ። ጥሩ ነገር ስሰራ ዘሙ ይሄ ጥሩ ነው በሉኝ። ይሄ ስህተታችሁ የሚነግራችሁ ሰው አትጥሉት። የምሬን ነው፣ የሚወዳችሁ ሰው ነው። እኔ ሩታና አብርሽ ስለምወዳቸው ነው ስህተት ሲሰሩ ይሄ ለምን ይሄ ለምን ምለው እንጂ እያየሁ ዝም ማለት እችላለሁ። ያ ማለት ግን እጠላችኋለሁ ማለት አይደለም። Okay እዴ ትቀልዳላችሁ እንዴ? ማን እንደ ሀገር ልጅ እንዴ! ነገ እኮ ውሃ ቀርተው የሚሰጡኝ እኮ ናቸው። እኔ እንድበረታ ብዙ ነገር የሚያበረታቱኝ ናቸው። እናንተ አታውቁም። እና ይህን ይመስላል። ለመልካም አድርሱላት። አብርሽና ሩታ ይመቻችሁ። ወደ ገደለው ግቡ። እንግዲህ ፏ ብትን በሉልን፣ ፎቶ ተነሱ፣ ተሳሳሙ፣ ፏ ብትን። ሮሙም አምሮብሃል። Wow wow wow! ሮሙ እኮ የጠይም ቆንጆ ነው። ማሻላ ደስ ይላል። ኑሩን ኑር ኑር በኑር ሆኗል።
ፈታ በሉልን። እንግዲህ አንደኛ ሚዜ ነው፣ አንደኛ ሚዜ ነው። Wow wow፣ ደስ ይላል በጣም። እና ይሄንን ይመስላል። መልካም በጣም አናዳኛለች። መልካም ላይ በጣም ብዙ YouTuber ኦች እየተናገሩ ነው። ስለዚህ ዝም ብለሽ ይሄንን አንድ ሰሞን ስለ ሜላት ስታወሪ ነበረ። አሁን ደግሞ ተገልብጠሽ ሜላት ባልሽን እንዳይቀሙሽ ተጠንቀቂ ምናምን። እኛ ምን የባል ችግር እኮ አይደለም ያለብን፣ የገንዘብ ችግር ድህነት ነው ስደት ያመጣን። ድህነታችንን መዋጋት ነው የምንፈልገው እንጂ የባል ችግር የለብንም። እነ ባል ብርቁ በቃ ባል ብርቃችሁ እኮ ቱ እኔ ዘሙካ ወላሂ 10 ደረድራለሁ። 10 ማለት ተፈለኩኝ እነ ባል ብርቁ ማለት ነው። በቃ የሆነ በራሳችሁ የማትተማመኑ፣ confidence የሌላችሁ፣ በቃ የሆነ በቃ ወልጃለሁ፣ አግብቻለሁ፣ ፈትቻለሁ፣ ድጋሚ ባል አላገኝም፣ ድጋሚ እንደዚህ አልሆንም፣ በቃ እንደዚህ ወይኔ እኔ እኮ አግብቼ የተፈታሁ ነኝ ብላችሁ ራሳችሁን ስላሳመናችሁ ሰው ሁሉ እንደ ራሳችሁ ተስፋ እንዲቆርጥ፣ ሞራል እንዳይኖረው፣ ደካማ እንዲሆን ታደርጋላችሁ። እኔ በጣም ነው የታዘብኳችሁ። Seriously ነው የምነግራችሁ። በጣም ነው የገረመኝ። ለምን እነ ባል ብርቁ ማለት ነው። ስለዚህ ስነ ስርዓትሽን ያዢ ማለት ነው። መልካም ተብዬ እኔ ዛሬ ገና በእሷ የእሷን ስም አንስቼ ስሰራ ማለት ነው እንደዚህ ያረጋለሁ፣ እንደዚህ ያረጋለሁ። እንዴ አያሳዝኑሽም እንዴ? እንዴ አንቺ እኮ በሀገርሽ ቁጭ ብለሽ እኮ እድሜ ልክሽን በሰው idea ነው የምትሰሪው። አንድ ቀን ራስሽን ችለሽ በራስሽ idea ስትመጪ አላየሁሽም። ሁሌ ሰውን አስታከሽ ነው የምትመጪው። እስቲ ነይ በራስሽ idea፣ እስቲ ነይ በራስሽ ስራ። ሁልጊዜ በሰው ሁልጊዜ ይጭ ማርም ሲበዛ ይመራል። የምር በጣም ነው ያስጠላሽኝ ማለት ነው። እኛ እኮ በእነሱ ብንሰራ ወይ በ thumbnail ወይ በፎቶ ወይ ደግሞ በድምፅ በ silent አድርገን ነው የምንሰራው። ምክንያቱም ነጋ ነጋ የመዳምን ሩዝ፣ የመዳምን ግርግዳ፣ የመዳምን እቃ ሰለቸን። ለዛ ነው በእነሱ የምንሰራው እንጂ እኔ አገር ስገባ swear ነው የምላችሁ አንዲት በነሩታና አብርሽ አልሰራም። በራሴ idea ነው የምመጣው። ስለዚህ በራስሽ idea ስሪ ማለት ነው። ዝም ብለሽ ልጆቹ ምቀኝነት የማያውቁ ልጆች ምቀኝነት አታስተምሪብን። ሲቀጥል ደግሞ ለሙሉ YouTuber ኦች አንድ ማስተላለፍ የምፈልገው መልእክት ለሙሉ YouTuber ኦች ምን መሰላችሁ? እኔ የፈለጋችሁ ሰድባችሁኝም ዘቅዝቃችሁብኝ ስሩብኝ፣ የምሬን ነው። እናንተ ብቻ ተጠቀሙ፣ ችግር የለብኝም። ሌላው ደግሞ እኛ እኮ በእነሱ ስንሰራ እያሳደግናቸው እንዴ አብርሽና ሩታ ማን ናቸው ብሎ ሰው በ search ይሄዳል። ሩታ ማናት ብሎ ሰው በ search ይሄዳል። ገባችሁ አይደል? እያሳደግናቸው እያሳወቅናቸው ነው። ሌላው ደግሞ ያልተረዳችሁት የ YouTube ህግ ልንገራችሁ። ብዙም አሁን ማታውቁ አዳዲስ YouTuber ኦች ስላላችሁ ልንገራችሁ በዚሁ አጋጣሚ። አንድ ሰው በአንድ YouTuber ሲሰራ ወይም በአንድ ዘፋኝ ሲሰራ፣ እኔ ለምሳሌ በሩታና በአብርሽ ሰራሁ እንበል። ለምሳሌ 10,000 ወይም 5,000 view ካለኝ ሙሉን እኔ ብቻ አይደለሁም የምጠቀመው። ግማሹ ከ YouTube የማገኘውን ገንዘብ ግማሹ ለባለ YouTube ኡ ወይም ለባለ thumbnail ኡ ለፎቶ ሰውዬ ነው የሚገባው። ይህንን ብዙዎቻችሁ አታውቁ። ገባችሁ? ለዚህ ነው አብርሽና ሩታ ዝም የሚሉት ስንሰራባቸው። ምክንያቱም እኛ በእነሱ ብንሰራ YouTube እኮ ያውቃል። ፎቶ የተጠቀምሽው ፎቶ የሰራሽው ቪዲዮ የማን እንደሆነ ስለሚታወቅ የሰራሽውን ገንዘብ ግማሹ ለነሱ ነው የሚገባው። ብዙዎቻችን እዚህ ጋር ነጥብ ያዙልኝ፣ ወላሂ ብዙዎቻችሁ ይሄን አንረዳ። ለዚህ ነው ይስሩ ብለው ዝም የሚሉት ብዙ YouTuber ኦች እንጂ ለእኛ አዝነው እንዳይመስላችሁ። ገባችሁ? አንደኛ እያሳወቅናቸው ነው። ሁለተኛ እንደዚህ በምንቀዳ ሰዓት እስከ መጨረሻ እያየንላቸው ነው፣ የአንድ ሰዓት የ2 ሰዓት ቪዲዮ። ሶስተኛ ደግሞ እየጠቀምናቸው ነው። አራተኛ ብዙ ታዋቂነትን እንዲያገኙ አድርጓቸዋል። እኔ በምን እድሌ ብትሰሩብኝ አይደለም ጥሩ ነገር ተናግራችሁ ሰድባችሁኝ ዘቅዝቃችሁኝ ብትሰሩብኝ በምን እድሌ ሰርታችሁብኝም ታውቃላችሁ፣ ተናግሬ አላቅም ታውቃላችሁ። እና ይሄንን እንድታውቁልኝ እፈልጋለሁ በመጀመሪያ ደረጃ ማለት ነው። እና ለዛ ነው ዝም የሚሉት። አንዳንድ ጊዜ በራሳችሁ ስሩ፣ የራሳችሁ ሲሆን ጥሩ ነው ይባላል። ግን በራስ ሲሰራ ብዙ እይታ አይኖረውም የሰው ካልሆነ እንጂ በሰው ሰርተሽ 10,000 ከምታገኝ በራስሽ ሰርተሽ 200 300 ብታገኝ የራስሽ ንጹህ ቪዲዮ ነው፣ የሚካፈልሽ የለም። ሙሉ ገቢው የራስሽ ነው የሚሆነው። ይሄንን አታውቁም ብዙ YouTuber ኦች። ገባችሁ አይደለ? ይሄንን ነጥብ ያዙልኝ። እወዳችኋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የኔ ልዕልቶች እንዴት አባታቸው እንዳማረባቸው wow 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 wow! አረሬሬሬሬሬሬሬ ተመልከቱ እንግዲህ በቃ ሳም ሳም ነው። ሳም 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 ሆርማፕ ሆርማፕ ሳም ሳም ሳም። ዘሙካ ማታመጭብን የለም ያንቺ ወሬ አያልቅም ትሉኛላችሁ። ዘሙካ ጠፋሽ እንዴ? ረሙዬን አሽኮረመማችሁት እንዴ? ምነው ራስሽን በራስሽ ዳርሽ እኮ ሩታ እንዴ!
ራስሽን በራስሽ ቀወጥሽ እኮ። በጣም ነው የጓጓችሁ ለቤሎ፣ ለምን እንደሆነ አላውቅም። የተመኘሽውን ያሳካልሽ። ማን የሁላችንም ጉጉት ነው፣ ግን ሴት ልጅ ቤሎ መልበስ በጣም ነው የምትወደው ማለት ነው። አብርሽ ግን ከሳ ብሏል ትንሽ የቀስ ወንድማችንንማ እንዳጨርሽው የምር ማታ ማታ አታብዥበት፣ አንዳንድ ሀባ ስጪው። ከሰርጉ በፊት እኮ አከሳሽ። እውነት ከሳ አብርሽ፣ የምር በጣም ነው ውልቅልቁ የወጣው። ማታ ማታ እንግዲህ ሲጠበጥብ ያድራል። አረ አብርሽ የራስንማ እንዳጎዳ የምር።